መንፈስ ቅዱስ ሙላኝ ተቆጣጠር፣ ሌላ ሕይወት አይኑር።
እናንተ ገና ስትፈጠሩ ንጹህ ናችሁ፣ በጣም ንጹህ። በሆነ የህይወት አጋጣሚ ነገር ውስጣችሁ ቆሻሻ ውስጣችሁ ገባና የልጅነታችሁን መልክ አጣችሁ። ይሄን እንደ ቆሻሻ ቁጠሩት። ይህንን የገባውን ንጹህ የነበረውን ማንነታችሁን ያቆሸሸውን ለማውጣት እናንተ መደፋት የለባችሁ። ዝም ብላችሁ ይዩኝ እሺ። ስሙኝ። ወደ ልጅነታችሁ ትክክለኛ ውበትና መልክ መመለስ ከፈለጋችሁ መደፋት አማራጭ ሳይሆን የገባውን ለማውጣት ሌላ ማስገባት ነው። የገባውን ቆሻሻ ለማውጣት ሌላ ማስገባት፣ ንጹህ ማስገባት እንጂ በመደፋትና ባዶ በመሆን ኦና በመሆን አትመኑ። ስትወለዱ የማታውቁት ክፋት፣ ስትወለዱ የማታውቁት የትኛውም ነገር በህይወት አጋጣሚ ውስጣችሁ ከገባ ለማውጣት ለምን ትደፋላችሁ? ተመልሳችሁ እምትጠጡ እምትጥሙ እምትጥሙ እምትጠጡ። እኛ ሀገር አማራጭ ያልሆነ ነገር አማራጭ ነው ተብለን ስለሆነ ይኖር ነው። የሆነ ነገር ከሆነ ካልተደፋን፣ ካልሞትን፣ ካልጠፋን correction ያለው ስለማይመስለን ካልሰባበር ነው ምናምን ማለት ነው። ስትወለዱ ንጹህ ናችሁ። ምንም ክፉም ጥፋትም ነገር የለባችሁ። Even የማትፈልጉት እናንተ ካለ ከማትፈልጉት እናንተነታችሁ ውስጥ ያለው ትክክለኛው እናንተነታችሁ መሞት የለበትም። እሱን ለማስወጣት ገመድ መግዛት የለባችሁ፣ ማበድ የለባችሁ። Input ካለ output ስላለ ማለት ነው። ልክ አሁን እንዳያችሁት በመለኮታዊ ጠል የማትፈልጉት color ከላያችሁ ላይ ይነቀላል።
መንፈስ ቅዱስ ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ።